የጉርብትና ሐቅ በጣም ትልቅና ከፍ ያለ ነው በእስልምና ውስጥ፣ በቁርአንም በሐዲትም በሁሉም መልኩ የተነገረ ሐቅ ነው። እስኪ እንደው ከነቢዩ ሐያት በመነሳት ነቢዩ ዓለይሂ ሰላቱ ወሰላም ጃርን ጎረቤትን እንዴት ነው ያከበሩት? እንዴት ነው ያላቁት? ከሳቸው ሐያት ጋር እንሂድ። ምክንያቱም لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر፣ በአላህ መልእክተኛ ላይ ጥሩ አርአያ ተደርጎላችኋል ስለሚል እሳቸው እንዴት ነበር ተዓሙል ያደረጉት፣ እንዴት ነበር የተግባቡት፣ እንዴት ነበር ከጎረቤት ጋር የኖሩት የሚለውን የእሳቸውን ሐያት እንኗኗር። حث النبي صلى الله عليه وسلم على احترام الجوار፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጉርብትናን ማክበርን በጣም ነው ያነሳሱትና ጉርብትና በማክበር ላይ ሰዎችን ዳዕዋ ያደረጉት ማለት ነው። ተግባራዊ ዳዕዋ እያሳዩ ማለት ነው። ምን አሉ? ما زال يوصيني جبريل بالجار حتى ظننت أنه سيورثه አሉ። متفق عليه የሆነ ሐዲት ነው። እንደው ጅብሪል ስለ ጎረቤት አደራ ማለትን አልተወም፣ እንደው ይሄ ሊያስወርሰው ነው እንዴ ብዬ ጥርጣሬ እስከሚገባኝ ድረስ አሉ። ውርሻ ይገባዋል እንደ ማንኛውም ቤተሰብ በጉርብትና ብቻ ጎረቤት በመሆኑ ሊል ነው ወይ ብዬ እስከምል ድረስ፣ ይህ ጥርጣሬ እስከሚመጣብኝ ድረስ አደራ የጎረቤትን ነገር፣ አደራ የጎረቤትን ነገር ብሎኛል አሉ። ወሐታ ሐጀተል ወዳዕ የመጨረሻው ነቢያችን ዓለይሂ ሰላቱ ወሰላም የስንብቱ ሐጅ የተባለው ሐጅ ላይ ነቢያችን ዓለይሂ ሰላቱ ወሰላም ካደረጉት አደራዎችና ትዕዛዞች ውስጥ أوصيكم بالجار أوصيكم بالجار፣ እንደ የጎረቤትን አደራ እላችኋለሁኝ፣ የጎረቤትን ነገር አደራ እያሉ حتى أكثر ብዙ ጊዜ እስከተናገሩ ድረስ አብረዋቸው ያሉት فقيل إنه ليورثه፣ ጠበራኒ የዘገቡት ሐዲት ነው። ሊያስወርሳቸው እኮ ነው፣ ውርሻ ይገባቸዋል ሊል የቀረበ እስከሚመስላቸው ድረስ ነቢያችን ዓለይሂ ሰላቱ ወሰላም አደራ በማለት በቃልም በተግባርም ያስተማሩት ጉዳይ ነው። ጉርብትናን ማክበር፣ ጉርብትናን መጠበቅ ምን ማለት ነው? ነቢያችን ዓለይሂ ሰላቱ ወሰላም አደራ እያሉን ያሉት ከመውረስ ወዲህ ያለ በጣም የቀረበ የሆነ በጣም እንትን የተደረገ የሆነ ምን አይነት ነው እሱ በሚለው ዑለማዎች በዚህ ጉዳይ ላይ ተናግረዋል። ስለዚህም ዓጣኡን አልኹራሳኒ የሚባሉ ما حق الجار على الجار ተብለው ሲጠየቁ እጅግ በጣም አስተማሪ የሆነች መቅጣዕ ነው የተናገሩት። የጎረቤት ሐቅ በጎረቤቱ ላይ ምንድን ነው ተብለው ሲጠየቁ ምን አሉ? فقال إذا استعانك أعنته፣ አንተን እግዣኛ በፈለገ ጊዜ ታግዘዋለህ። وإذا استقرضك أقرضته፣ ብድር በጠየቀህ ጊዜ ደግሞ ታበድረዋለህ። ሐቁ ነው ማለት እኮ ነው። አንተ ይሄ ዝም ብሎ አንተ የምታደርግለት ውለታ የበላይ ስለሆንክ የምታደርገው ሳይሆን ጉርብትናው የሰጠው መብት ነው ማለት ነው። ይሄ حق الجار። إذا استقرضك فأقرضه፣ ብድር በጠየቀህ ጊዜ አበድረው፣ ልታበድረው ማለት ነው። وإذا افتقر عدت عليه። ተመልከት፣ እቺ ደግሞ ይህ ሰው ሓጃ ባጋጠመው ጊዜ፣ ፈቂር በሆነ ጊዜና ከእጁ ላይ ያንን ሓጃውን የሚሸፍንበት ነገር ባጣ ጊዜ عدت إليه ማለት عدت إليه بخيرك ማለት ነው። አላህ በሰጠህ ጸጋ ልትውልለት ማለት ነው። ይሄ ደግሞ ኢቅራድ አይደለም። ኢቅራድም አንዱ ውለታ ነው። ማበደር አንዱ ውለታ ሲሆን ይህ ደግሞ እንደ ስጦታ መስጠትና ከጎኑ መቆም አለሁልህ ማለት ይሄ ሐቁ ነው። አሁንም ኢስላም ያስቀመጠለት ሐቁ ማለት ነው። يعني بفضل مالك። وإذا مرض عدته፣ የታመመ ጊዜ ደግሞ ትጠይቀዋለህ። وإذا أصابه خير هنأته፣ መልካም ነገር ያጋጠመው ጊዜ ደግሞ እንኳን ደስ አለህ ልትለው ማለት ነው።